ዛሬ እንግዲህ ጨረቃዎቻችን የሉም። ዛሬ እንግዲህ በተለያዩ በኢንስታግራም እና በቲክቶክ ላይ አይተናቸዋል። ሀይሚዬን አይተናታል። ግን ዩቲዩብ ላይ እስካሁን ድረስ የሉም። ሊቀሩ ነው እንዴ? ምነው አረፈዱ ምናምን ምናምን ብላችሁ text ልካችሁልኛል። እንግዲህ እኔ ያው ከዚህ በኋላ ይመጡ ይሆን አይመጡ ይሆን እርግጠኛ አይደለሁም፣ አላቅም። ግን የሚመጡ አይመስለኝም። ለደህንነታቸው ያው ደህና ናቸው፣ እያየናቸው ነው። በየተለያዩ ሚዲያዎች ላይ ኢንስታግራም ላይ አይቻችኋለሁ። እኔ ቲክቶክም ላይ ሀይሚን አይቻታለሁ። እንዲሁም ደግሞ አንድ እህታችን ቻናል ላይ የማዳም ቅመም ናትና ዛሬ ሀይሚዬን አግኝታታለች። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ተረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁም ደግሞ like፣ share እያረጋችሁ ለምታበረታቱኝ በጣም ከልብ ነው የማመሰግነው። ክበሩልኝ፣ ኑሩልኝ። እኔ ለእናንተ የእውነት ቃል የለኝም፣ ትልቅ ክብር አለኝ። እውነቴን ነው የምላችሁ። ዛሬ እንግዲህ ጨረቃዎቻችን እስካሁን ድረስ ባለው የለም። እንግዲህ በኢትዮጵያ አሁን 2 ሰዓት ሊሆን ነው። Already 1 ሰዓት ተኩል ሆኗል። እስካሁን ድረስ የሉም። ከዚህ በኋላ ከመጡ I don't know፣ አላቅም። ግን ያው አትጨነቁ፣ ደህና ናቸው። የቀሩበት ምክንያት ምንድን ነው የሚለውን ነግራችኋለሁ። አብራችሁን ቆዩ እስከ ቪዲዮ ፍጻሜ። እንግዲህ ዛሬ የቀሩበት ምክንያት በመጀመሪያ ሀይሚ የመጀመሪያ ትምህርት የምትጀምርበት ቀን ነው፣ ከሳምንት በኋላ ማለት ነው። ዛሬ ሰኞ ነው እና ሰሞኑን አይታችኋል እንግዲህ በጣም ደክማለች። እውነት ለመናገር እኔ ትላንት ራሱ ቪዲዮ ይሰራሉ ብዬ አላሰብኩም ነበረ። ምክንያቱም በጣም ነው የሚደክመው። አስባችሁታል፣ ጉዞ ነው የነበሩት። እንደገና ደግሞ በቃ የተለያዩ ቦታዎች ላይ ጉብኝት ስለሚያደርጉ በቃ ይደክማል በጣም። እንደውም ጎበዝ ናቸው ትላንትና ቪዲዮ መስራታቸው ራሱ ማለት ነው። እኔ ይሰራሉ ብዬም አልጠበቅኩም ነበረ ከዛ መጥተው፣ ምክንያቱም መንገዱ ድካሙ፣ እዛ ደግሞ ውሃ ምናምን ውስጥ ነው የከረሙት፣ እሱ ደግሞ ያደክማል። በዛ ላይ ደግሞ አዲስ አበባ ላይ በጣም ብርድ ከፍቷል አሉ። እናንተ ምንድን ነው ግን ዘንድሮ በየቦታው ነው። እኛም ጋር ብርድ አለ። አሁን አለሁበት ቦታ በጣም ኃይለኛ ብርድ ነው ያለው። የሚገርማችሁ ነገር ብርዱም ያው ከባድ ነው። ግን ስለ ሀይሚዬ አንዳንድ ነገር ማለት እፈልጋለሁ ዛሬ። አንዲት አስኔቲዩብ የምትባላለች፣ በዚህ አጋጣሚ የገባችሁ አበረታቷት። ሀይሚዬ እየናፈቃቻችሁ ሀይሚዬን ዛሬ ያላያችኋት አስኒቲዩብ የምትባል አንዲት የማዳም ቅመም የሀይሚና የቡራ አድናቂ የነበረች ከአረብ ሀገር መታ ዛሬ አግኝታችኋለች። እንግዲህ አግኝታታለች ሀይሚዬን። ያው ግን ያው የቀረጻ እንትኑ ብዙም የተሳካ አይመስለኝም። አንዳንድ challenge ኦች ገጥመዋቸዋል እና በስነ ስርዓት አልተቀረጸም። ግን የተቀረጸው ተለቋል። እስኪ የገባችሁ እዩዋት፣ ልጅቷንም አበረታቷት። የማዳም ቅመም ናት፣ የስደት እህታችን ናት እና ሁላችንም እየገባን እናበረታታት። Like አድርጉላት፣ subscribe አድርጉላት። በዛውም ደግሞ ሀይሚዬን እሷ ቻናል ላይ ታገኟታላችሁ ማለት ነው። እና ስለ ሀይሚዬም ልላችሁ ነው የፈለግኩት ዛሬ። አስቡት እውነት ማነው በዚህ ልክ የሚያደርግ? ማነው በዚህ ልክ የሚጨነቅ ለሰው? እውነት አስቡት። የራሷን ቀረጻ የራሷን ቪዲዮ ዛሬ መለቀቅ ነበረባት። ዛሬ መልቀቅ ነበረባቸው ቪዲዮ፣ ግን ዛሬ እስካሁን ድረስ የሉም። የራሳቸውን ቀረጻ ትተው የራሳቸውን ስራ ትተው ዛሬ ያችን ቅመም ለማግኘት አስቡት እንግዲህ ስራቸውን ትተው፣ ስራዋን ትታ፣ የራሷን ቀረጻ ትታ ዛሬ ያች ልጅ ለማግኘት ሄደች። አስባችሁታል? ምን ያክል የመልካምነት ጥግ አስቡት። ከራሷ በላይ በቃ ሰውን ማን ነው ምንድን ነው ሳትል በቃ አክብራ እውነት በሰውነቷ ብቻ ስለቀጠረቻት ብቻ፣ ላግኝ ስላለቻት ብቻ አክብራት ስላገኘቻት እውነት በጣም ደስ ነው ያለኝ። ለሀይሚ ያለኝ ፍቅር የበለጠ ነው የጨመረው። እውነት የበለጠ ውድድ እንዳረጋት በዚህ አይን እኛም ተስፋ አለን። በቃ እኔም አገኛታለሁ የሚል ተስፋ እኔ በህይወቴ ማለት ነው። እውነት እኔ ሀይሚን በቃ አንዴ ብቻ ማግኘት እፈልጋለሁ። አንዴ ብቻ ባገኛት ደስ ይለኛል። ግን አድራሻዋን በፍጹም ላገኝ አልቻልኩም። በፍጹም ማለት እና እንደው አድራሻዋን የምታውቁ እውነት እኔ እንጃ እንደው ደስ ይለኛል ባገኛት። ግን አንዳንዴ ደግሞ ያው ስራ አሁን ለምሳሌ የራሷን ትታ ስራ ትታ ነው ዛሬ እንግዲህ ይቺ ልጅ ያገኘቻት። አንደኛ ማጨናነቅም እየመሰለኝ በቃ የሆነ አጥብቄ ለመፈለግ ማጨናንቃት ነገር እየመሰለኝ ነው። በቃ የሆነ ማስጨነቅ ወይም ደግሞ ማስቸገር ላስጨንቃት አልፈልግም። በቃ ግን በቻልኩት አቅም ደግሞ የሆነ ጊዜ ላይ ለማግኘት እሞክራለሁ። እውነት ባገኛት ደስ ይለኛል። ግን ደግሞ በቃ የሆነ ጭንቅንቅ እንዳረጋት ደግሞ አልፈልግም እና በዛም በዛም ብያለሁኝ እነሱን ለማግኘት። ግን ያው አንዳንድ ጊዜ በጣም ፈላጊያቸው ስለሚበዛ፣ በጣም በቃ ደዋያቸው ስለሚበዛ አንደኛ ስልካቸው በቀላል አይገኝም። ሁለተኛ የተለያየ ሚዲያ ላይ text የሚጻፍበት off ነው የሚሆነው። ኢንስታግራም፣ የተለያዩ በቃ ፌስቡክም እና off ነው የሚሆኑት። ምክንያቱም በጣም ብዙ ሰው ነው የሚያጨናንቃቸው፣ በጣም ብዙ ሰው ነው ደወሌ በእርግጠኝነት ማለት ነው። ያው ከእነሱ ባልሰማም እነሱ ባይናገሩም ግን እኔ ይመስለኛል በቃ በጣም ብዙ ፈላጊ እንዳላቸው አውቃለሁ። እና ደግሞ ሁሉንም ደግሞ ማስተናገድ አይችሉም እነሱ፣ ምክንያቱም እነሱ በጣም ብዙ ወዳጆች ናቸው ያለው፣ ብዙ ፈላጊዎች አሏቸው። ቢያንስ እነሱ ሁለት ናቸው አይደለ? እኛ ደግሞ በጣም ብዙ ነን፣ በጣም ብዙ ነን እና ለማግኘት ትንሽ ሁሉንም ማግኘት አይችሉም፣ ትንሽ ከበድ ይላል። እና ያው እኔ ደግሞ በቃ የሆነ ጫን ብዬ እንትን ለማለት ከብዙዎቹ አንዷ ስለሆንኩኝ ከባድ ነው፣ ትንሽ ከበድ ይላል እነሱን የማገኝበት መንገድ። እና ግን ዛሬ እህቴን ስላገኘች፣ እህታችንን ስላገኘቻት በጣም ደስ ብሎናል። ተስፋ ማድረግ ያለ በቃ የሆነ ቀን እንደማገኘ ቆይቶ ቆይቶ ቢሆን ላገኛት እችላለሁ ብዬ ተስፋ አደረግኩና እውነት ስላገኘቻት ደስ ነው ያለኝ። የበለጠ ነው ያከበርኳት፣ የበለጠ ነው የወደድኳት። በቃ የበለጠ እንድወዳት ነው ያደረገችኝ። እውነት በእርግጠኝነት ሁላችሁም ይሄን እንትና ሀሳባች አለ በአእምሯችሁ ውስጥ ገርሟችኋል ሁሉ ማለት ነው። ምክንያቱም የራሷን ትታ ስራ ትታ ነው እንግዲህ ይችን የማዳም ቅመም ልታገኝ የመጣችውና እውነት ለመናገር ዩቱበሮች ማለት ነው አያገኙም እኮ፣ ፈቃደኛ አይሆኑም። እውነቴን ነው። ሌላውን ትታችሁ share እንኳን አድርጉ ሲባሉ እሺ አይሉ። እውነቴን ነው የምላችሁ፣ በጣም አስቸጋሪ ናቸው። እሺ አይሉ። ሀይሚ ግን እዩዋት እውነት በቃ እኔ እንጃ፣ ኧረ በስመ አብ፣ እኔ ቃል ነው ያጠረኝና ውዶችዬ እንግዲህ ዛሬ ያው ማረፍ ስላለባት ነገ ተማሪም ስለሆነች አንዳንድ ነገሮች ስላሉ ነው የቀሩት። የተረፈ ያው ደህንነታቸው ደህና ናቸው፣ አይተናቸዋል። ምንም ችግር የለም። ደህና አደሩልኝ፣ ደህና ሆኑልኝ። እወዳችኋለሁ፣ አከብራችኋለሁ። የጨረቃ family ዎች subscribe አድርጉ፣ like አድርጉ፣ share አድርጉልኝ። ስወዳችሁ የኔ ማሮች።